ያደረገኝ፣ እንደ ኢትዮጵያ እንዳስብ ያደረገኝ የኦሮሞ ማህበረሰብ ነው። እኔ ያደግኩበት የኦሮሞ ማህበረሰብ ገባ። ይሄ ስል የሚከፋው ካለ ለኦሮሞ ሰውነትን እኔ ያስተምረዋለሁ እያለኝ ነው። እንዴት ለአንድ ለኦሮሞ ሕዝብ ሰውነትን ማስተማር የሚችል ዓለም ላይም ያለም እኔ አይመስለኝም። ምክንያቱም ሞጋሳን ጉዲፈቻን ብታይ የሰውነት መለኪያ ቱንቢዎች ናቸው። የሰውነት መለኪያ ሞጋሳም ጉዲፈቻም የራስህ ያልሆነ ልጅ ከመንገድ አንስተህ እንደ ራስህ አድርገህ ከሌሎች ልጅ ጋር ሳታዳላ እንደ ራስህ ልጅ ድረህ አስተምረህ ማኖር መቻል ይህ ማህበረሰብ ሰውነትን ላስተምረው ማለት እኔ ያስቀኛል። ኢትዮጵያዊነትን
ማንኳኳ ትንሽ።
ልጁ የሚያስጠላ።
የምናደርገው።
የአማራን ህዝብ እንዴት ልጠላ እችላለሁ? እኔ በጣም ነው የምወደው። ምናልባትም የአማራንን የሚሉ አማራ ህዝብን ከሚወዱት በላይ አከብረዋለሁ። እኔ የአማራ ህዝብ እንዲጎዳም አልፈልግም፣ ክፉ ነገሩንም አልፈልግም። ይሄ የእኔ ሀቅ ነው። የቆም አሁን እኔ ስሜን ስቀይር ለእኔ ያለው ፍቅር የሚቀይር ሰው ካለ ውስጡ ያለው ስሙ ላይ ያለው ማንነቴ ላይ ያለው ጥላቻ እኔ እያየው ስለሆነ ማለት ነው። በላይ በቀለ ወያ ስሆን ደስ የሚለው፣ ጃል ወያ ስል ቅር የሚለው የስሜ ማንነት ላይ ያለው የተደበቀ ጥላቻ አለ። ይህ ጥላቻ ደግሞ የኦሮሞ ጥላቻ ነው። ይህን ማንነት ደግሞ እኔ ግልጽ ሆኖልኛል። ስለዚህ በዚህ ግልጽነት ውስጥ ነው፣ ስለ እውነት ነው የምቀጥለው። ስለ እውነት ብቻ እሄዳለሁ። ከዚህ በኋላ ማንም ለምሳሌ በላይ በቀለ ወያ ይሄን አድርጎ አይልም እንዴ? ከፈለገ እንዴ ህፃን ልጅ ተደፈረች፣ እኛ ድምፅ ስንሆን
ነገር ልጠይቅ። በየትኛውም ብሔር አሁን የሰው ጥግ እንትን ነኝ ብለህ በብሔር አድርገዋል። በየትኛውም ብሔር መጥፎና ጥሩ የለም። አንድ ብሔር ብቻ ሰው ስለሆነ የሰው ጥግ ነው ማለት ይቻላል።
አይ
በየትኛውም ብሔር
ይኸውልህ ብሔር ሳይሆን
ያ ማለት በብሔር ውስጥ መጥፎና ጥሩ ሰው የለም። ሁሉም አንድ ብሔር ጥሩ ነው፣ አንድ መጥፎ።
ሁሉም ይኸውልህ የእኔ የመጀመሪያው ተቃውሞ ምን መሰለህ? ይሄ ሁሉ ጉድ ይሄ ሁሉ ጫጫታ የመጣባቸው እኔ ወንድም አያም የህፃን ሄቨን ጉዳይ ነው። ህፃን ሄቨን ተደፈረች። የ7 ዓመት ህፃን ተደፈረች፣ ግፍ ደረሰባት። ይህ ነገር ደግሞ ተፈርዶበት እናትየዋ ደስ ብሎት እያለ ወደ ይግባኝ መጡ። ሲመጡ እናትየዋ ሚዲያ ላይ ወጣች፣ አቅቷት እርዱኝ አግዙኝ ብላ መጣች። ህዝብ ይሄን ነገር ሲያውቅ ሁሉም ህዝብ እኩል ቆመላት። ኦሮሞ ብቻ አልቆመላትም፣ አማራ ብቻ አልቆመላትም፣ ጉራጌ፣ ሲዳማ፣ ሁሉም ኢትዮጵያዊ እንደ ሰው ስለሚያስብ ሁሉም ኢትዮጵያዊ የዘር ጥላ ዘር ያመጣውን ነገር ጥላሸት ብንቀባባም ልቦናችን ያስተማረን እያንዳንዱ social ህይወታችን ሰውነት ስላለበት በሰውነት ቆምንላት። ይሄን ጊዜ social media ላይ ያሉ mute አርጉ፣ mute አርጉ፣ ኑር ሰላም፣ ኑር ሰላም mute አርጉ። ይህን ጊዜ ለአማራ ህዝብ ቋሚ ነን የሚሉ አንዳንድ እንኳን ለአማራ ህዝብ ራሳቸውን የማይወክል ርካሽነት ያለባቸው ግለሰቦች ተነሱ። ምን ብለው እኛ ደፋሪ ብሔርም ሃይማኖትም የለውም የለውም። ለምሳሌ የደፈረው ልጅ አንገቱ ላይ መስቀል አለው። ጎጃምን ለመስደብ ነው፣ ጎጃምን ደፋሪ ለማስባል ነው ብሎ እንደ ፖለቲካ አመጡት። ምንም አይገናኝም ከፖለቲካ ጋር። ኦርቶዶክስን ለማሰደብ ነው ብሎ አንዱም ያመጣ የለም ያመጣ የለም። እንደዚህ አይነት እርካሽ አስተሳሰብ ያላቸው ገባ። ይህን ጊዜ እኔ ደግሞ እውነት እውነት ነው። ትላንትናም ሰው የሚያቀኝ በእውነት ነው፣ ዛሬም በእውነት ነው የምጓዘው። ይህን ጊዜ በዚህ ምክንያት ምን ማለት ጀመሩ? እኔ ኦሮሞነቴን የነገርኳቸው ራሴ ነኝ። እኔ ኦሮሞነቴን አፍሬ እኔ ራሴን ስለምወድ ስለማከብር ነው ሌላውንም ወደውም ማከብረው ለሌላውም ዋጋ የከፈልኩት እኔ ማንነቴን ስለማከብር ማንነቴን ስለምወድ ነው።
ምን መጣ እዚህ social media ላይ ነው። አሁንም ስለ አማራ ህዝብ አይደለም እሺ የማወራው፣ የአማራ ህዝብ ለእኔ ልዩ ክብር ስላለው ማለት ነው። እዚህ social media ላይ ግን በአማራ ህዝብ ስም የሚነግዱ ለአማራ ህዝብ ምን አደረጋችሁለት ቢባሉ የኦሮሞ ህዝብ ላይ ግን በአማራ ህዝብ አንዴ ይህን ሰው የ mute አድርግልኝ።
ሰላም ያስተጋባል።
ለአማራ ህዝብ ምን አደረጋችሁለት ቢባሉ የኦሮሞን ህዝብ እንደ ህዝብ ሰድበንለታል። የትግራይን ህዝብ፣ የጉራጌን፣ የደቡብን፣ የኢትዮጵያን ብሔር ብሔረሰብ በአማራ ህዝብ ሰድበንለታል። ይህን ለአማራ ህዝብ አድርገናል የሚሉ የአማራ ህዝብ ጠላት ፈልፋይ incubator ኦች ምን ብለው መጡ? ሲመዙ ያመጡት ምንን ነው? በላይ በቀለ ወያ ኦሮሞ ነው፣ ባህር ዳር ምን ይሰራል? በላይ በቀለ ወያ ኦሮሞ ነው፣ ጎጃም ላይ ምን ይሰራል? በቀለ ወያ ኦሮሞ ነው፣ እዛ ምን ሊሰራ ታሰረ? በነገራችን ላይ ይህን ሁሉ የሚሉ ትላንትና ለእኛ ታሰረልን ባህር ዳር ምናምን እያሉ የነበሩ social media
አትሳሳት። ታሰር ጊዜ ቆይ፣ እነዚህ ያሉ ሰዎች ለእኛ ታሰረልን። ቆይ ልንገርህ፣ No, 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 no፣ እነዚህ እነ ቤቴል ምናምን የምትላቸው ታስረ ለእኛ ታሰረ አላለም። Ethiopianist ነበረ ነው የሚሉት። ቆይ ቆይ፣ ለአንተ ለእኛ ታሰረልን። ቆይ ቆይ፣ አንዴ ብዙ አወራ ብቻ challenge ሳይኖር No, no, no፣ አንተን ለእኛ ታሰረ።
ስማ፣ አይ አንዴ።
እነዚህ ብሔርተኞች እኛ እኮ ስንከታተል ነበር። ለእኛ ታሰረ Ethiopianist ነው፣ በዚህ ወጣ በዚህ ገባ ቅብርጥሶ ሲሉ የነበሩ ናቸው። ስትወጣ እንትን ያሉ አጠቃላይ ከኢትዮጵያ ጋር የተጋጩ ናቸው እንጂ እዛ መሬት ላይ ያለው ከአንተ በላይ አቆም አማራ እዛው መሀሉ ነበር። እነዚህ ሰዎች ከፖለቲካ interest ጥርጣሬ ስላላቸው ነው እንጂ እኔ በእውነት የአማራ ሕዝብ ሌላ ብሔር በመሀሉ ቢጎኝ ምን ይሰራል ለምን መጣ አይልም። ፍራቻ ነው፣
ስማ፣
ፍራቻ ይመስለኛል።
አንዴ ስማ፣ እነሱ
በላይ ከአንተ አይጠበቅም። ትልቁ የኦሮሞና የአማራ ሕዝብ በዚህ ደረጃ ኦሮሞ ስለሆንኩ ብለህ አትበል። እነሱ ነጥለ ፖለቲካ interest ያላቸው ናቸው።
ስማ፣ አንተ ራሱ
No, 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 no፣ በላይ challenge ነው እኮ። እነዚህ ሰዎች የአማራ ሕዝብ የሚወክሉ አይመስለኝም። No, no, no፣ አንተ ስታወራ እኮ ኦሮሞ ስለሆንክ ኦሮሞ ስለሆንክ አይደለም። ማንኛውም ብሔርተኛ እኮ ማንም ይጠላል። የኦሮሞ ብሔርተኛ አማራ ይጠላል፣ የአማራን ብሔርተኛ ኦሮሞ ይጠላል። ግን አንተ
አይደለም፣ የእኔ ማንነት ይታወቃል። የሚታወቅ ማንነት እያለ ብሔርን ሲጠቅሱ በብሔሩ ጥሉት እያሉ ነው። ይሄ እኮ ምርምር አያስፈልገውም፣ ጥናት አያስፈልገውም።
አሁን እኮ ገና ስገባ ብዙ ቦታ ስገባ ብሔር ምንድን ነው ይለዋል እኮ። በጣም ጨምላቃ የሆነ አንደኛ የሀገሩ ህገ መንግስት አልተቀየረም። ገባ ያለው መንግስት የወያኔን ህገ መንግስት ይዞ ነው የሚሄደው። ስለሆነ እኛ ደግሞ እኔና አንተ ትናንት ኢትዮጵያ ውስጥ ይሄ
እየጮኩ አውርቼ አንተን ዝም
ይሄ ህገ መንግስት እንዲቀየር ነው የታገልነው። ይሄ ህገ መንግስት አልተቀየረም። ይሄ ህገ መንግስት አልተቀየረም። የምትቃወመው ህገ መንግስት ስለሆነ አንተ ብሔርተኛ አትደግፍም ነበረ። ህገ መንግስቱ ነው አንተ መሰረታዊ። ለምንድን ነው ኦነግ ተብለህ የታሰርከው? ኦነግ ሆነ ነው አይደለም። ለምንድን ነው ወያኔ ተብለህ የታሰርከው? ወያኔ ሆነ ነው አይደለም። ለምንድን ነው ኢትዮጵያ ዛሬ አንተ የምትታገለው ህገ መንግስት አይቀይር generation ኑን የበከለው ህገ መንግስት እያለ እኔ ኦሮሞ ስለሆንኩ አማራ ስለሆንኩ ከአንተ አይጠበቅም። እነዚህ በዘር ያደጉ በጥላቻ ያደጉ በየትኛውም ብሔር ያለው ሌላውን ይጠላል። አንተ ከሚመስልህ ጋር ነው መጋጠ እንትን ያለብህ መሰብሰብ ያለብህ። እነዚህ ሰዎች እዛ ሆነ
እኔ ላውራ በእናትህ አንዴ፣ እኔ ደግሞ ላውራ እና
የተሻለ ነገር ለማምጣት ነው መስራት ያለብን እንጂ አንተ እሳቱ ላይ ቤንዚን ከጨመር ካለው ላይ አሁን አንተ እንደገና መተህ እዛ የነበረው ሰውዬ እኮ የእነሱ ገበና ብሎ የበሰ የሆነ ነገር ይፈጥራል ኢትዮጵያ ውስጥ። ስለሆነ አንተ ከነሱ ርቀህ አንተ እነዚህ ሆኜ በውስጣቸው እንዲህ ስትል ሀገራችን ማሰብ አለብህ።
ለምንድን ነው የማስበው? እኔ ስለ ህዝብ አላወራውም። መጀመሪያ አንተ ስትሰማኝ የምሰማኝ ራሱ አንተ ውስጥ ጥላቻ ይዘህ እስካልሆነ ድረስ እኔ የማወራው ስለ social media ላይ ነው ስላሉት ነው እያልኩ አንተ የምታወራው ስለ ህዝብ ከሆነ
ጋ እንደዛ አይደለም ያስበው። አንተ ርቃል በሀሳብ አይኑ ከባድ ሚዛን ሀሳብ አለ። አንተ የምታወራው እያንዳንዱ ከብሔር ጋር ነው የሚገናኝ። እኔ ኦሮሞ ስለሆን ስትል ማን የጠላ ይሄ ነው የነበርክበት የምን ለመሰለህ ሀገር ለማዳን እስከሆነ ድረስ ተኮተኩ። ብዙ ሰው እኮ ለሀገር ብሎ እኮ መስዋዕት ሁሉ ሆኗል። ሀገርን ኢትዮጵያዊነትን ለመመለስ አንድነትን ለመመለስ ብዙ ነገር ሆኗል። ብዙ ነገር ዋጋ ከፍሏል። አንተ የደረሰብህ ሁሉ ለኢትዮጵያ ትናንት የቆምክለት ዓላማ እስከሆነ ድረስ ዛሬ የሚደርስ ወደኋላ ብለህ አንተ አሁን ጥሩ ቦታ safe ነህ። እዛ ጋ የደረሰብህ ደርሰሃል። ሰምተናል። ያደረጉ እነማን እንደሆኑ እናውቃለን። ያን ነገር እንዳይፈጠር ለኢትዮጵያ ብለህ የከፈልከው እስከዛሬ ከከፈልከው ዋጋ ስለማይበልጥ ያንን ነገር ዋጥ አድርገህ ተቻችለህ ነገን ኢትዮጵያ ለመፍጠር የሄድክበት የከፈልከው እስከዛሬ ዋጋ እንትን ሳይለ ህዝቦችን በማያጋጭ መንገድ ለመሰለህ እኔና አንተ ላይ የሚወጣው ቃል እኩል አይደለም። ያንተ ሚዛን አለው። መላው ኢትዮጵያ በብዛት ያውቃል። Social media የሚጠቀምም አይጠቀምም በብዛት ያውቃል። ስለሆነ የአንተ እያንዳንዱ word የሆነ ነገር ይፈጥራል። የባሰ በነበረው ነገር ላይ ቤንዚን ነው የሚጨምረው። ስለሆነ አንተ እዛ ነበርኩ እንደዚህ ነው ወይ ይላልና።
ወንድም አባቴ፣ እኔ አንደኛ ቤንዚን አርከፍካፊ አይደለሁም። ምክንያቱም እኔ የማወራው እኔ ስለገባኝ እውነት ነው። የገባውን እውነት ደብቅ፣ ለምን ቤንዚን ይርከፈከፋል እያልከኝ ከሆነ እንኳን ቤንዚን ለምን በርሜል ሙሉ የነዳጅ የቤንዚን ማምረቻው አይርከፈከፍም? እሱ ለእኔ አይመለከተኝም። ምክንያቱም ትላንት የገባኝን እውነት ነው ያወራሁት፣ ዛሬም የገባኝን እውነት ነው የማወራው። ነገር ግን እኔ ሰው ነኝ፣ ሁሌም ኦሮሞ ነኝ ስል ሰው አይደለህም ሊለኝ የሚችል ሰው የለም። ምክንያቱም ሰውነትን ለኦሮሞ የሚያስተምር ሰው ሊኖር ይችላል ብዬ ስለማላስብ የመጀመሪያው እኔ አሁን ብዙዎች አንተም ጨምሮ የምታውቁኝ ሰውነትና ኢትዮጵያዊነትንም ያስተማረኝ ይህንን ስነ ልቦና የሰጠኝ ያደግኩበት የኦሮሞ ማህበረሰብ ነው። ገባ? እኔ ይህን ሳወራ ዛሬ ላይ ሆኜ ትላንት ያ ሁሉ አድርጌያለሁ። ክብሩ እኮ ለኔ ነው። ክብሩ ለኔ ነው። የአማራ ሕዝብ በስርዓትም ይሁን በሆነ በሆነ ነገር ተጎድቷል ብዬ እኔ ድምፅ ሆኛለሁ። ክብሩ ለኔ ነው። ገባ? እኔ በዚህ ነገር የአማራ ሕዝብ ክብርም ይሰጠኛል፣ ይወደኛል። ምንም እኔ ነገርኩ እኮ አሁን እዚህ ለአማራ ሕዝብ ቋሚ ነን የሚሉ ባለ ሀብቶች የሚከፍሏቸው እኔ አወጣለሁ የመጨረሻውን እስኪ ነገሮችን ልብዬ እንጂ ታፍራላችሁ። እነሱ እዚህ ሚዲያ ላይ በመኖራቸው እነሱን የምትጸየፉ ከሆነ ተደራጅታችሁ ሪፖርት በማድረግ አካውንታቸው ማዘጋት ነው። እኛን አይወክሉም ብሎ ነገር አለ እንዴ? በህዝብ ስም ህዝብ ላይ እያቀረሹ እነሱ ጋር አብሮ ሄደው እያጨበጨቡ እኛን አይወክሉም ብሎ ነገር የለም። በእርግጥ የአማራን ህዝብ አይወክሉም። እዚህ social media ተጠቃሚ የሆነውን ግን ይወክላል። ገባ? እኔ አሁን እየነገርኩ ያለሁት ሌላውን የኦሮሞ ስም እኮ የአማራውን ህዝብ እኮ ሲሞልጭ የሚውል እኮ አለ። በትግሬ ስም የአማራውንም የኦሮሞንም ህዝብ ስም ህዝብን እንደ ህዝብ የሚሞልጭ አለ። አማራ ሆኖም እንደዛ የሚሞልጭ አለ። እሱ አይደለም ጉዳዩ። የእኔ ማንነት ይታወቃል። የእኔ ሰውነት ይታወቃል። የእኔ social media እንቅስቃሴ ሁሉም ያውቁታል። በተለይ public figure ነን የሚሉ፣ አክቲቪስት ነን የሚሉ፣ በቃ ከኛ ወዲያ ፉጨት አፍማሞጥሞጥ ነው የሚሉ እያንዳንዱ የእኔን ማንነት ያውቁታል። ገባ? የሆነ እውነት ላይ ሲሸነፉ በብር ተከፍሏቸው ሀብት ተሰጥቷቸው በእነሱ ኪስ የገባው ገንዘብ ለአማራ ኪስ የገባ ገንዘብ አስመስለው በህፃኗ ምክንያት ሲያወሩ እሱን ስላወራን ምን መምዘዝ ጀመሩ? እንደ አዲስ እነሱ ፈልፍለው አጣርተው ዲኤንኤ መርምረው ያገኙት ግኝት ይመስል በላይ በቀለ ወያ ኦሮሞ ነው፣ ባህር ዳር ምን ይሰራል፣ ጎጃም ምን ይሰራል ማለት እዚህ social media ላይ ስላሉት ነው። እሺ የማወራው አሁንም ይህ ማለት በቃ በላይ በቀለ ወያ የሚጠላ ነገር የለበትም፣ ግን ኦሮሞነቱ ኦሮሞ ስለሆነ ብቻ ጥሉት እያሉ ነው። ይሄ ምን ሌላ ምርምር እውቀት ምናምን ያስፈልጋል እያሉ ነው። ይህ ጥላቻ ያላቸው ሰዎች እዚህ social media ላይ ወጥተው እገሌ ይመጣል እገሌ ይንገስ ምናምን ቢሉኝ እኔ ፍጹም ተቃዋሚያቸው ነኝ። ምክንያቱም ይምጣ ይንገስ የሚሉትም አካል በእነሱ ልክ አረመኔ፣ በእነሱ ልክ መሀይም እንደሆነ ነው የሚገባኝ። የመሀይም ደጋፊ መሀይም ነው፣ የአዋቂ ደጋፊ ነው አዋቂ የሚሆነው። ምክንያቱም አንድ አይነት ወፎች አብረው ይበራሉ ነው የሚባለው። እኔ ችን ስለተናገርኩ የግድያ ሙከራ ተደርጎብኝ ስምሪት ተሰጥቶ ምናምን ምናምን ከዛ ተርፌ መጥቻለሁ። እድሜ ለመከላከያ ሰራዊቱ በመረጃ ማለት ነው መጥቻለሁ። ሞቼ በሆንስ እዛ ቦታ ላይ ቆይቼ ቢሆንስ? ይሄ እኔ ስለ ግለሰብ ነው የማወራው። ያንንስ እኔ አማራ ህዝብ አደረገብኝ አላልኩም። እኔ ሁሌ እናገራለሁ። ቁጭ ብል ሂሳብ ከፍዬ አላውቅም። እዛ ላይ ጎጃም ላይ ባህር ዳር ላይ ሁሉም ይከፍልልኝ፣ ሁሉም ያቅፈኝ፣ ሁሉም ይወደኝ ነኝ። እዚህ መሀል ግን ገንዘብ ተከፍሏቸው እኔን ሊያጠፉ የነበሩ ነበሩ። የነማ ደህና ቁርታኖች እነማ ትላልቅ ደንቆሮችና ግልገል ደንቆሮች ትልቅ ደንቆሮ ለመሆን በርትተው እየደነቆሩ ያሉ እነሱ ተደራጅተው የት ላይ? Social media ላይ እነሱ እኔ በህይወቴ መጥተዋል አለ በህይወቴ ብሞት መቼም መቃብር ስር መታ አሁን የምታወራውን ወሬ አታወራም። አዎ መከላከያ፣ ለመከላከያ ሚኒስቴር ትልቅ ክብር አለኝ። ከምንም በላይ፣ ከምንም በላይ። ዋጠው ሳትወድ በግድ ዋጠው። እኔ ሞቼ ነበር። እኔ ግደሉት የሚሉ እዚህ የ social media ሰዎች ግደሉት እያሉ ከሚደግፉት አካል ይልቅ እኔ መከላከያን እጅግ በጣም አብዝቼ እወደዋለሁ፣ ደግፈዋለሁ። ሁሌም እልሃለሁ መከላከያ የእኔ ነው። ኢትዮጵያ ብትወረር ሂዶ ዛሬ ግብፅና እንትን ሂዶ ቢወሩ ሂዶ የሚሞት መከላከያ አለቀ። ሀገር ተወረረች ሲባል መከላከያ ነው። እኔ መከላከያን በጣም ነው የምወደው። መከላከያ መውደዴ ራሱ ዛሬ ስም ያሰጠኛል። እንዴት ትናንት ህወሀት ኦነግ ነህ ብላ ገረፈችኝ፣ አሰረች። ግንቦት ሰባት ናት ብለ አሰረችኝ፣ ገረፈች። እሺ ዛሬ ደግሞ እዚህ ብልጽግና ደግሞ ሲመጣ ፊት ወይ ወያኔ ነህ ወይ ደግሞ ሸኔ ነህ ብሎ አሰረኝ፣ ወይ ፋኖ ነህ የሚበል ወይ ሌላ ነገር ብሎ አሰረኝ። ቢያንስ እነሱ ሁሉ አልገደሉኝም። ገባ? እዚህ ያሉ ደናቁርት ግን እንዲመጣ የሚፈልጉት አካል አንድ ቃል ስለተናገር ሂዱና ድፉት ባለበት ሰላም በሉት የሚል ነው። አለቀ። ይሄ እነዚህ አካሎች ትንሽ አይደሉም። 10,000ና 5,000 ሰው ቁጭ ብሎ እየተከተላቸው አንዴ mute አድርጊ፣ አዎ ግደሉት፣ እዚህ ነው ሆቴል ያለፈበት ምናምን የሚሉ ሰዎች፣ እነዚህ ደናቁርታን የተሰበሰቡበት ቦታ እነሱ ይምጣ የሚሉት አካል ከሚመጣ እኔ ብልጽግና 1000 ዓመት ቢገዛ እንዲገዛ እታገላለሁ። አለበለዚያ እነዚህን ደንቆሮች ቆሻሾቻችሁን አስወግዱ። እኛ እንደ ኢትዮጵያዊነት እንደ ሰውነት እንቆማለን። እንዴት ነው አንድ ቃል ተናገርክ? እኔ እኮ አመት እስከ አመት እኮ ብልጽግናን ማለት ነው እንዳለ ሰው ሁሉ የሚያውቅ ነው። ወያኔን ያን ያህል እኮ ብዬ አልገደሉኝም፣ አሰሩኝ፣ ገረፉኝ እንጂ። እነዚህ ግን እንመጣለን እኛ ነን ኢትዮጵያን የምንመራው ብሎ social media ላይ ነው፣ ስለ ህዝብ አይደለም የማወራው የሚሉ ሰዎች የሚደግፉት የሆነ አካል ካለ ግን ያ አካል እኔ የምመዝነው በእነሱ ልክ ነው። ወይ የአካል ወጥቶ መግለጫ ይስጥ፣ ገሌ ገሌ እኛን አይደግፉ።